እመኑኝ ከባህር ይሰፋል። ቢወጡት ቢወርዱት ድካም ነው። አትልፉ ባታዩት ይሻላል። ምግብ ዘጋኝ ካየሁት ወዲህ፣ እረፉ ባታዩት መክራለው። ያጨሳል መሰለኝ ከንፈሩ፣ ጥቁረቱ ጃል ወያን ያስንቃል። በቃ ታስቡት ይቅር ላካት በሉኝ ሊንኩን አጨቅጭቁኝ። የጥቁረቱን መጠን በቃል ከምገልጸው በላይ በጣም ከስሏል። አጨቅጭቁኝ ብያለሁ። እውነት አጨቅጭቁኝ በቃ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላ። እናንተ እንዴት ናችሁ? ጠፋችሁ ማለት ነው። ጠፋችሁ። በሰላማችሁ ነው? Like like አድርጉኝ። ለቤት አዲስ የሆናችሁ ቤተሰብ አድርጉኝ። ምንድን ነው ይህን ሰሞን subscribe እየጨመረ አይደለም seriously ማለት ነው። እና subscribe አድርጉኝ፣ like አድርጉኝ፣ share አድርጉኝ። ፈልጌው ነው ፈልጌው ነው በነገራችን ላይ እሺ። እና ደህና ናችኋ? እንዴት ናችሁ? እኔ ያለው አልሐምዱሊላ። ምንድን ነው ሰሞኑን በቃ ተቀውጧል። እሙሙ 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 ቴሌግራም ላይ እሙሙ ተለቋል። በእናታችሁ የታለ link ኡን link ኡን link ኡን link ኡን አሳዩኝ። Link ኡ የታለ እንዴ? በሴቶች ነው የባሰው ደግሞ እንዴ! ምንድን ነው? ሁሉም ሴት እኮ አንድ አይነት ነው የያዘው። ሁለት ከንፈር ነው የያዘው። የተለየ ነገር የያዘ ሰው የለም። የምሬን ነው እንዴ! በቃ link ኡን link ኡን ልቀቅልን። Link ኡ የሚገኘው የት ነው? ልክ የሆነ አኡዙ ቢላ። ምን ነው ያለህን መንገድ እንደዚህ ብትፈልጉ፣ ምን ነው ዲናችሁን እንደዚህ ብትፈልጉ፣ ምን ነው ቁርአንን እንደዚህ አሳዳችሁ ቁርአንን ብትቀሩ። ወላሂ ሴቶቹ ናችሁ ደግሞ አላህ አክብሮ የሰጣችሁን ገላ፣ ንጹህ ገላችሁን አሳልፋችሁ ለሚዲያ ቀርጻችሁ የምትልኩ ሴቶች፣ ወላሂ እንደዚህ ቀርጸሽ የላክሽለት ወንድ ማለት ነው አረለም ለትዳር አረለም የልጆቹ እናት ሊያረግሽ ወላሂ ለአዳር አይፈልግሽም። አስረግጬ ነው የምነግርሽ ማለት ነው። ኧረ ተው ግን፣ ኧረ በጣም ያስጠላል የምር። እኔ በጣም ነው የገረመኝ ወላሂ። እቲ የሆነ በቀልድ አንዳንድ ጊዜ በአፋችን እኔም እጫወታለሁ ቀልዳለሁ፣ ግን በዚህ ልክ አይደለም። እንዴት የተከበረን ገላ ወንዶች እንዲጠሉን ያደረጋችሁን ወላሂ። አሁን መግቢያው ላይ ያያችሁት ቪዲዮ በጣም ነው ልጁ mood እየያዘ የነበረው። የሁሉም ሴት እንደዛ ነው የሚመስላቸው። በቃ እንደዚህ ጥቁር ነው፣ እንደዚህ ነው ከንፈሩ፣ እንደዚህ ነው እንትኑ፣ እንደዚህ ነው አፍንጫው፣ እንደዚህ ነው። ምንድን ነው ይሄ? መርከስ እኮ ነው ወላሂ። በቃ የአንዷ ሴት የሆነ የሚያስጠላ ከሆነ የሁሉም ሴት እንደዛ ነው የሚመስላቸው በነገራችን ላይ። እና ሴት ልጅ ለምንድን ነው ክብሯን መጠበቅ አለባት። የተከበረ አላህ አክብሮ የሰጣትን ገላ አሳልፋ ለሚዲያ አሳልፋ እኔ ወላሂ ያየሁትን ጉድ ብታዩ በቴሌግራም፣ ያው ዩቱብ ታውቃላችሁ፣ እንደዚህ ብልግና ነገር የራቆት ፎቶ ምናምን አይፈቀድም እንጂ አሳያችሁ ነበር። ግን ለምን እኔ ማሳየትም አልፈልግም ቢፈቀድ ራሱ። ግን ለምን በዚህ ልክ? ወላሂ በጣም ነው የሚያስጠላው። ወላሂ እንዴት ሴት ልጅ እንደዚህ በዚህ ልክ ትረክሳለች? ወንድን አምነሽ በፌስቡክ ተዋውቀሽ በቲክቶክ ተዋውቀሽ እንዴት ነው አንቺ አሳልፈሽ እርቃንሽን ፎቶ የምትልኪው? እንድ mood መያዣን የሆን ነው። እውነት ሴቶች እንዲህ ናቸው፣ የሴቶች ዕቃ እንዲህ ነው እንዲህ ነው የሚያስጠላው እያሉ በጣም እየሳቁብን ነው። እኛ ተሳቀቅን። ስንት ክብር ያላት ሴት አለች። ስንት እጇን እንኳን አይደለም ገላዋን ቀርጻ በሚዲያ ልትለቅ ይቅርና እጇን እኮ ማትጨብጥ ሴት አለች። ምን አይነት ስርዓት ነው? ምን አይነት ድርጊት ነው? ደግሞ በሴቶች ይብሳል እንጂ እናንተ እንደ link ኡ የት ነው የሚገኘው? Link ኡ የት ነው የሚገኘው? በእናታችሁ ውሰዱኝ ወደ link ኡ፣ በእናታችሁ አገናኙኝ። ልክ ወርቅ የምታይ ይመስል ማለት ነው። እንዳንቺው አይነት ነው የያዘችው። በቃ ሌላ የተለየ ነገር አልያዘችም። ምንድን ነው በዚህ ልክ መርከስ? አረ ወርደናል። እውነት ምንድን ነው በዚህ ጊዜም ጅል ሰው አለ። ለዛውም እኮ ትልልቅ follower ያላቸው ቲክቶከሮች፣ ዩቱበሮች ብዙ ጊዜ ታውቃላችሁ፣ የንግግር ችሎታና መልክ ያላቸው ሰዎች ከእውቀት ነፃ ናቸው። እና ደግሞ አይናቸው ትልልቅ የሆኑ ሰዎች ከእውቀት ነፃ ናቸው። ይቺ ልጅ አሁን መልካውን አሳምራ በጣም famous ናት ምናምን ቲክቶክ ላይ ብዙ ነገር ማለት ነው። ግን በቃ ከእውቀት ነፃ ናት። ገባችሁ? የምሬን ነው የምነግራችሁ። ብዙ ጊዜ አይታ አንድ ጊዜ ዳኒ ነው ማን ነው የሚሉት ልጅ አይታችኋል። አየር ላይ ወጥቶ ወደ ይሄዳል ብለህ ነው የጫንከኝ አውርደኝ አውርደኝ ሲል ያሰገጤ ማለት ነው። እና famous ኦች ብዙ ጊዜ እውቀት የላቸውም። ዝም ብለው ነው ገብተው ቲክቶክ ላይ የሚለፋደዱት። ይሄ ሜካፕሽን ምንሽን ተቀብተሽ ስለመጣሽ ብቻ ጉብዝና ወይ ዶክትርና እንዳይመስልሽ። በጣም ነውረኞች ናችሁ። እውነት በዚህ ዘመንም ጅል ሰው አለ እንዴ? በጣም ነው የምታሳፍሩት። እንዴ እንዴት ሰው በዚህ ዘመን ጅል ይሆናል?
እንዴት በዚህ የገጠር ልጅ እንኳን በሰነጠለበት ሰዓት እናንተ ግን ከተሜ ነኝ፣ የአዲስ አበባ ልጅ ነኝ፣ የቦሌ ልጅ፣ የሸገር ልጅ ነኝ ትላላችሁ። የእናንተ ሸገር አየኑ እኮ እንዴ! እቃሽን በልቅጠሽ በማሳየት በየቲክቶኩ በየሜሴንጀሩ በየምኑ እቃ ቀርጸሽ ስለላክሽ ነው እንዴ የእናንተ የአዲስ አበባ ልጅነት? አየናችሁ እኮ የእናንተ የአዲስ አበባ ልጅነት ይጭ። አሁን እናቷ ቤተሰቦቿ ስለሰሙባት ለማስተባበር እኔ አይደለሁም የኔ አይደለም ምናምን ብላ ከሮማን ተሰማ ጋር ጉራጌዎች ምናምን ብላ ትሳደባለች። ግራ ይግባሽና ጉራጌ እንደዚህ አይነት ቦታ አይገኝም። ገባሽ? ጉራጌ አንገቱን ደፍቶ ስራውን ነው የሚሰራው። ጊዜ የለውም ሙሙ የሚቀርጽበት። ሰማሽ? ወርቅ ቆሻሾች።